አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲ ማጎሪያ ቤት ለሚገኙት ወገኖቻችን ድምጽ እንሁናቸው። ፍትህ በሳዑዲ እስር ቤት ለሚገኙት ወገኖቻችን። ውድ ቻናል ቤተሰቦች፣ ዛሬ እንግዲህ እንደተለመደው በሳምንት አንዴ የማደርሳችሁን የ15 ሀገራትን የምንዛሬ ወቅታዊ ዝርዝር ለእናንተ ማስደመጥና ማድረስ ይሆናል። ምንዛሬ በዚህ ሳምንት ጨመረ ወይንስ ቀነሰ፣ ስንት ጨመረ፣ ስንት ቀነሰ የሚሉትን መረጃዎች አብረን እናያለን። እንዲሁም ደግሞ እጅግ በጣም መደመጥ ያለበት መረጃ አለ። በተለይ ሐዋላ የምትልኩ ሰዎች ወይንም ደግሞ በጥቁር ገበያ የምትመነዝሩ ሰዎች በጣም ማድመጥ ያለባችሁ መረጃ አለ። እንዲሁም ወደ ሀገር ቤት ዶላር ይዘን ለመሄድ እናስባለን ብላችሁ የምታስቡ ሰዎችም በተወሰነ መልኩ ብታደምጡት ተመራጭ ይሆናል ብዬ አስባለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን ይጫኑ። ከወደዳችሁት like አድርጉ። ሀሳብና አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ስንገባ በቅድሚያም የምንዛሬ ዝርዝራቸውን የምናያቸውን 15 ሀገራቶችን ዝርዝር እናያለን። የኖርዌይ ክሮን፣ የጆርዳን ዲናር፣ የሳውዝ አፍሪካን ራንድ፣ ዩናይትድ አረብ ኤሚሬትስ ወይም የኢማራት ዲርሃም፣ የኳታር ሪያል፣ የሳዑዲ ሪያል፣ ስዊዝ ፍራንክ፣ ፓውንድ ስተርሊንግ፣ ዩሮ፣ የአሜሪካን ዶላር፣ የአውስትራሊያን ዶላር፣ የካናዳ ዶላር፣ የኩዌት ዲናር፣ የባህሬን ዲናር እና የኦማን ሪያል ይገኙበታል። በቅድሚያም የምንጀምረው በዓለማችን ሶስተኛ ደረጃ የያዘችው በምንዛሬ መጠኗ ኦማን ናት። የኦማንን እናያለን። አንድ የኦማን ሪያል 133 ብር ከ75 ሳንቲም እየተመነዘረ ይገኛል። 100 የኦማን ሪያል 13,375 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው የኦማን ሪያል እንግዲህ አልጨመረም አልቀነሰም ማለት ይቻላል። ከ100 ሪያል 2 የኢትዮጵያ ብር ብቻ ነው ቅናሽ ያሳየው። ባለፈው ሳምንት 100 የኦማን ሪያል 13,377 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችው ባህሬን ናት። አንድ የባህሬን ዲናር 136 ብር ከ60 ሳንቲም እየተመነዘረ ይገኛል። 100 የባህሬን ዲናር 13,660 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት የባህሬን ዲናር ጭማሪ አሳይቷል። ባለፈው ሳምንት 100 የባህሬን ዲናር 13,614 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው በምንዛሬ መጠኗ በደረጃ ሰንጠረዥ አንደኛ ደረጃ ላይ የተቀመጠችው ኩዌት ናት። አንድ የኩዌት ዲናር 169 ብር ከ31 ሳንቲም በመመንዘር ላይ ይገኛል። 100 የኩዌት ዲናር 16,931 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቷል። ባለፈው ሳምንት 100 የኩዌት ዲናር 16,919 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው የካናዳ ዶላር ይሆናል። አንድ የካናዳ ዶላር 40 ብር ከ87 ሳንቲም እየተመነዘረ ይገኛል። 100 የካናዳ ዶላር 4087 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው ከፍተኛ የሆነ ጭማሪ አሳይቷል። ባለፈው ሳምንት 100 የካናዳ ዶላር 3993 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው የአውስትራሊያን ዶላር ይሆናል። አንድ የአውስትራሊያን ዶላር 38 ብር ከ05 ሳንቲም እየተመነዘረ ይገኛል። 100 የአውስትራሊያን ዶላር 3805 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው እጅግ ከፍተኛ የሆነ ጭማሪ አሳይቶ እየተመነዘረ ይገኛል። ባለፈው ሳምንት 100 የአውስትራሊያን ዶላር 3692 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው የአሜሪካን ዶላር ይሆናል። አንድ የአሜሪካን ዶላር 51 ብር ከ50 ሳንቲም እየተመነዘረ ይገኛል። 100 የአሜሪካን ዶላር 5150 ኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ሲነጻጸር በመጠኑም ቢሆን ጭማሪ አሳይቷል። ባለፈው ሳምንት 100 የአሜሪካን ዶላር 5136 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው ዩሮ ይሆናል። አንድ ዩሮ 56 ብር ከ60 ሳንቲም እየተመነዘረ ይገኛል። 100 ዩሮ 5660 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ሲነጻጸር ጭማሪ አሳይቷል። ባለፈው ሳምንት 100 ዩሮ 5648 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው ፓውንድ ይሆናል። አንድ ፓውንድ ስተርሊንግ 67 ብር ከ65 ሳንቲም እየተመነዘረ ሲገኝ 100 ፓውንድ ስተርሊንግ 6765 የኢትዮጵያ ብር እየተመነዘረ ይገኛል። ከባለፈው ሳምንት ጋር ሲነጻጸር በዚህ ሳምንት በተወሰነ መልኩ ቢሆንም ጭማሪ አሳይቷል። ባለፈው ሳምንት 100 ፓውንድ ስተርሊንግ 6697 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የስዊዝ ፍራንክን እናያለን። አንድ የስዊዝ ፍራንክ 55 ብር እየተመነዘረ ይገኛል። በዚህ ሰዓት 100 የስዊዝ ፍራንክ 5500 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው መጠነኛ የሆነ ጭማሪ አሳይቷል። ባለፈው ሳምንት 100 የስዊዝ ፍራንክ 5473 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው የሳዑዲ ሪያል ይሆናል። አንድ የሳዑዲ ሪያል 13 ብር ከ73 ሳንቲም እየተመነዘረ ይገኛል። 100 የሳዑዲ ሪያል 1373 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት በትንሹም ቢሆን ጭማሪ አሳይቷል። የሳዑዲ ሪያል ባለፈው ሳምንት 100 የሳዑዲ ሪያል 1369 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው የኳታር ሪያል ይሆናል። አንድ የኳታር ሪያል 14 ብር ከ14 ሳንቲም እየተመነዘረ ይገኛል። 100 የኳታር ሪያል 1414 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ሲነጻጸር መጠነኛ የሆነ ጭማሪ አሳይቷል። ባለፈው ሳምንት 100 የኳታር ሪያል 1411 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤሚሬትስ ዲርሃም ወይንም ደግሞ የኢማራቶች ዲርሃም ይሆናል። አንድ ዲርሃም 14 ብር ከ02 ሳንቲም እየተመነዘረ ይገኛል። 100 ዲርሃም 1402 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በትንሹም ቢሆን ጭማሪ አሳይቷል። ባለፈው ሳምንት 100 ዲርሃም 1398 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የ South African ራንድ እናያለን። አንድ የ South African ራንድ 3 ብር ከ44 ሳንቲም እየተመነዘረ ይገኛል። 100 የ South African ራንድ 344 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው ጭማሪ አሳይቷል። ባለፈው ሳምንት 100 የ South African ራንድ 339 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የጆርዳን ዲናር እናያለን። አንድ የጆርዳን ዲናር 72 ብር ከ63 ሳንቲም እየተመነዘረ ይገኛል። 100 የጆርዳን ዲናር 7263 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በተወሰነ መልኩ ጭማሪ አሳይቷል። ባለፈው ሳምንት 100 የጆርዳን ዲናር 7244 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ከዚህ ጋር ተያይዞ በዲናር ደረጃ በዝቅተኛ ዋጋ የሚመነዘረው ጆርዳን ዲናር ነው ማለት ነው። በስተመጨረሻ የምናየው የኖርዌይ ክሮንን ይሆናል። አንድ የኖርዌይ ክሮን 5 ብር ከ86 ሳንቲም እየተመነዘረ ይገኛል። 100 የኖርዌይ ክሮን 586 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቷል። ባለፈው ሳምንት 100 የኖርዌይ ክሮን 569 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ውድ የቻናል ቤተሰቦች፣ እንግዲህ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንትም ጭማሪ አሳይቷል። መካከለኛ በሆነ መልኩ ማለት ነው። እየቀነሰ አይደለም። ከቀን ወደ ቀን ምንዛሬ እየጨመረ በሄደ ቁጥር ሀገራችን ላይ ያለው የኑሮ ውድነትም ጣራ እየነካ ይሄዳል። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር፣ ውድ የቻናል ቤተሰቦች፣ እንግዲህ ሐዋላ የምታደርጉ ሰዎች፣ ገንዘብን በህገወጥ መንገድ ወይም በጥቁር ገበያ የምትመነዝሩ ሰዎች እጅግ ከፍተኛ ጥንቃቄ ማድረግ አለባችሁ። እኔ አመናችሁም አላመናችሁም፣ ተቀበላችሁም አልተቀበላችሁም መልእክቴን ማስተላለፍ ብቻና ማስተላለፍ ነው የምፈልገው። ፊት ለፊት የምታዩት ገንዘብ እጅግ በርካታ የሆነ የውጭ ሀገራት ገንዘቦች በቁጥጥር ስር ውለዋል፣ ተይዘዋል። ይህም በተመለከተ ከመንግስት የወጣ መረጃ ነበር። መረጃውን ብዙዎቻችሁ የምናደርሰውን መረጃ ትክክል አይደለም፣ ለገንዘብ ነው ብላችሁ ስለምታስቡ በትክክል ይኸው ፊት ለፊት ስክሪኑ ላይ ማየትና መመልከት ትችላላችሁ፣ የተከሰተውን ነገር ማለት ነው። ይሄ ነገር የተከሰተው በአዲስ አበባና በአካባቢው በቦሌ ክፍለ ከተማ ነው። እንግዲህ በሞባይል መሸጫና በሸቀጦች መሸጫ መደብር አካባቢ በህገወጥ መልኩ የተለያዩ የውጭ ሀገራትን ገንዘብ የሚመነዝሩ ሰዎች በደረሳቸው ጥቆማ መሰረት ፖሊስ ድንገተኛ ብርበራና ድንገተኛ ፍተሻ አድርጎ ነው እነዚህን ነገሮች በቁጥጥር ስር ያዋለው። እንግዲህ የተያዙት እጅግ በጣም በርካቶች ናቸው። የክፍለ ከተማ ፖሊስ መምሪያ በጥናት ላይ ተመስርቶ በህግ አግባብ ባከናወነው ብርበራ በሁለቱም ሱቆች በአጠቃላይ ከ762 ሺህ በላይ የኢትዮጵያ ብር፣ 19,065 የአሜሪካን ዶላር፣ 17,750 ዩሮ፣ 40 የእንግሊዝ ፓውንድ፣ 3800 የካናዳ ዶላር ተገኝቷል። በተጨማሪም የሩሲያ፣ የተባበሩት አረብ ኤሚሬቶች፣ የፈረንሳይ፣ የአውስትራሊያ፣ የኤርትራ የሱዳን፣ የስዊድን፣ የቻይና፣ የባህሬንና የኳታር መገበያያ ገንዘቦች በኤግዚቢትነት መያዛቸውን ነው የተገለጸው ይላል። ከወንጀሉ ጋር የተጠረጠሩ ሰባት ግለሰቦችን በቁጥጥር ስር ውለው ምርመራ የተጣራባቸው እንደሚገኝ ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል ይላል። ስለዚህ እጅግ በጣም ጥንቃቄ ማድረግ ይኖርብናል። ትንሽ ጥቅም፣ ትንሽ ትርፍ እናገኛለን ብለን ሙሉ ንብረታችንና እስከ እስራትም የሚያደርስ ነገር ሊከሰት ይችላል። በተለይ ሰው ሀገር ላይ ለፍተን ደክመን ተሰደን ባይተዋር ሆነን ደም ተፍተን ያመጣነው ሳንቲም በትንሽ ትርፍ እናገኛለን፣ ትንሽ ጥቅም እናገኛለን ብለን ሙሉውን ማጣት እጅግ በጣም ይከብዳል። ስለዚህ ምንም ነገር ከማድረጋችን በፊት ቆም ብለን ብናስብ ተመራጭ ነው ብዬ አስባለሁ። መረጃዬን ለዛሬ በዚህ አጠናቀቅኩ። ሰላም አለይኩም ወረህመቱላህ ወበረካቱ።